السلام عليكم ورحمة الله وبركاته። ውድ ቻናል የቤተሰቦች ሰላም ሰላም ብያለሁ። እንዴት ናችሁልኝ? ዛሬ ደግሞ ቀለል ያለ መኮሮኒ በአትክልትና በዶሮ እንዴት በቀላሉ በትንሽ ደቂቃዎች በትንሽ ሰዓታቶች መስራት እንችላለን የሚለውን አሳያችኋለሁ። እሰራለሁ፣ አብረን እንሰራለን። የሚያስፈልግን ነገሮች እንግዲህ እዚህ ጋር ቃሪያ አለ፣ ቢጫ፣ ቀይ እንደምታዩት አረንጓዴ ማለት ነው። በ color ያላችሁን መጠቀም ትችላላችሁ። እዚህ ጋር ትንሽ ነጭ ሽንኩርት አለኝ። እዚህ ጋር ዶሮ አለኝ። ትንሽ በዶሮ ነው የምሰራው፣ በዶሮ ነው የምሰራው። ሌላው ቀይ ሽንኩርት አለኝ፣ ቲማቲም ትንሽ አለኝ፣ ካሮት በትንሽ የተከተፈ፣ parsley ቅጠል አለኝ ትንሽ። ቅመሞቹ ደግሞ ማጂ አለኝ፣ የዶሮ ማጂ፣ ከሞን፣ ጥቁር በዚህ ሀገር فلفل أسود ነው። በእኛ ጋር ቆንዶ በርበሬ ነው የሚባለው። ከሙን ትንሽ አለኝ። ያው ይሄ ድብልቅ ቅመም አለኝ። ያገኛችሁትን ቅመሞች ያው መጠቀም ትችላላችሁ ማለት ነው። እዚህ ጋር አተር አለኝ፣ ትንሽ አተር አለኝ ማለት ነው። አሁን አው እንትን አለኝ፣ ሳልሳ አለኝ፣ የተፈጨ ቲማቲም ማለት ነው። ይሄ ነው መኮረኒ የምጠቀመው ይሄንን ነው። አሁን ዘይት ጨምሬያለሁ ድስቴ ላይ፣ ድስቱ ግሏል ይመስለኛል። ያው ካሜራ በእጄ ስለያዝኩ ብዙም አይመችም። በተለይ ለልጆች እንደዚህ ለራት መክሰስ ፈጠን በፈጣን ደቂቃ በትንሽ ደቂቃዎች የሚደርስላችሁ ምግብ ነው። ሽንኩርታችን እንደዚህ ጥብስ ካለ በኋላ ዶሮውን እንጨምራለን። መጀመሪያ ዶሮ ነው የምንጨምረው እንዲበስልልን ማለት ነው። በጎኑ ደግሞ መኮረኒያችሁን ትቀቅላላችሁ። መኮረኒ ጨው ትንሽ ትጨምራላችሁ፣ ዘይት ትንሽ። በጎን መኮረኒያችንን እያበሰልን ነው። አሁን ነጭ ሽንኩርቴን እጨምራለሁ። ለሽታው መጀመሪያ ነጭ ሽንኩርታችሁን ትጨምራላችሁ። ሽንኩርታችሁ እንደዚህ ቀላ ካለላችሁ በኋላ ዶሯችሁን ነው የምትጨምሩት። በመቀጠል ዶሮ ከጨመርን በኋላ ካሮቱ ትንሽ ዶሯችሁ እንደ በሰል ካለ በኋላ ካሮታችሁን ትጨምራላችሁ። ካሮቱ መብሰል ስለሚያስፈልገው ካሮታችሁን ትጨምራላችሁ። በመቀጠል ያዘጋጃችሁትን ቅመም፣ በጣም የሚጣፍጥ አሰራር ነው። ያኔ ቀላል ነው ማለት ሰዓታችሁን ትቆጥባላችሁ። እንደዚህ ረጅም ሰዓት የሚፈጅ አይደለም። በተለይ ለልጆች ለራት፣ ለመክሰስ። ካሜራ እንግዲህ በአንድ እጄ ስለያዝኩኝ በስልኬ ስለምቀርጽ ያው ትንሽ ያስቸግራል።
ቻሉት ካሜራ እስከምንገዛ። በመቀጠል አሁን እንደዚህ ካሮታችንና ዶሮአችን በስሏል ማለት ነው። እየበሰለ ነው። ትንሽ ከደን ካረጋችሁት በኋላ ይበስላል። በስሎልኛል። አሁን ቲማቲም ጨምራለሁ። ቲማቲም በነገራችን ላይ ያው መጀመሪያ አንጨምርም፣ አመራራጭ ነው። ከፈለጋችሁ መጨመር ትችላላችሁ። መጀመሪያ ከለሩ ትንሽ ቀላ እንዲልልኝ ስለምፈልግ ሳልሳ ጨምራለሁ ትንሽ። እናንተ በዚህ color ነው እንዲሆን ከፈለጋችሁ አለመጨመር ትችላላችሁ። እንዲቀላላችሁ ከፈለጋችሁ ትንሽ ሳልሳ መጨመር ትችላላችሁ። አሁን ዶሮአችን እንግዲህ በስሏል ማለት ነው። አጠቃላይ አሁን መጨረሻ ላይ ቃሪያችንን እንደዚህ ያዘጋጃችሁትን ቃሪያ እንግዲህ ባላችሁ ነው። እኔ ሶስት አይነት ቃሪያ አለኝ፣ ቢጫ፣ ቀይ እና አረንጓዴ ለከለሩ ማለት ነው። ከሌላችሁ ግን ያላችሁን መጠቀም ትችላላችሁ። አሁን ትንሽ ውሃ ጠብ አድርጌበታለሁ እንዳይደርቅባችሁ፣ ትንሽ ውሃ ጠብ ዶሮም እንዲበስልላችሁ። ጨው ትንሽ ነው የጨመርኩት። ማጂ ስለጨመርኩኝ እኔ ብዙ ጨው አልጨመርኩም። ልጆቹም ብዙ ጨው አይወዱም እና ትንሽ ጨው ነው የተጠቀምኩት። እናንተ ጨውን ቀምሳችሁ መጨመር ትችላላችሁ። ግን ማጂ ከጨመራችሁበት ብዙም ጨው አትጨምሩ። እንደ እንትናችሁ ቀምሳችሁት ከሌለው ጨው ጨምሩ ማለት ነው። ማጂ ስላለው፣ ማጂ ራሱ ጨው ስላለው። በመጨረሻ የ parsley ቅጠል እጨምራለሁ። ይሄ በጣም ነው የሚያጣፍጠው። እዚህ ሀገር ላይ ሁሉም ምግብ ላይ ነው የሚጠቀሙት፣ ግን በጣም ነው የሚያጣፍጠው parsley። እናንተ ካላችሁ ይህንን ቅጠል ብትጠቀሙት ይበልጥ ያጣፍጥላችኋል ማለት ነው። እንደዚህ ቀለል ባለ ሰዓት እና ቀለል ባለ አሰራር የሚጣፍጥ መኮረኒ መስራት ትችላላችሁ። መኮረኒ በዶሮ እንግዲህ እንዳያችሁት እንደዚህ በጣም ፈጣን ሰዓት ነው። እኔ አሁን ስንት ደቂቃ መሰላችሁ? በትንሽ ሰዓት ነው አብረን የሰራነው ጨረስኩ ማለት ነው። አሁን መኮረኒ ቀቅያለሁኝ። በመጨረሻ የረሳሁት ነገር ግን አልረሳሁትም፣ ስለበሰለ ብዙ መብሰል አያስፈልገውም። አተር ካላችሁ ያው ይሄ የተቀቀለ አተር ነው። መጨረሻ ላይ ከሁሉ መጨረሻ መኮረኒ ልትጨምሩ ስትሉ መጨመር ትችላላችሁ። መጨረሻ ላይ እንግዲህ መኮረኒ ጨምሬያለሁኝ። ያው ካሜራ ባንድ እጄ ስለያዝኩ አልተመቸኝም። ያው ጨምሬያለሁ ማለት ነው ውዶቼ። መኮረኒያችንን እንደዚህ ከጨመራችሁ በኋላ wow ልዩ ነው። አሁን ደግሞ ምን ልበላችሁ እንግዲህ ሰርታችሁ ሞክሩት። በተለይ ለልጆች ቀለል ያለ አሰራር ነው። በፈጣን ደቂቃ የሚሰራ ነገር ስለሆነ ሁላችሁም ሰርታችሁ ሞክሩት ማለት ነው። ቤተሰቦች ሁላችሁም ከልብ አመሰግናለሁ አብራችሁ ስላላችሁ። የዛሬ ቪዲዮ ይሄን ይመስላል። አብራችሁን ስላላችሁ ከልብ አመሰግናለሁ። ቪዲዮውን like፣ share እንዲሁም ቤተሰብ ያልሆናችሁ subscribe በማድረግ ተቀላቀሉ ማለት ነው።